ለፀሐይ ቅርቧ ሀገር፣ ከ50,000 በላይ ሰዎች ሀብትን ተስፋ አድርገው የሚኖሩባት፣ ከደመና በላይ የሆነችው ሀገር፣ ኦክሲጅን የማታገኙባት ሀገር፣ ላሪንኮናዳ። ሰላም ሰላም ውድ የጉዞ ዩቲዩብ ቻናል ቤተሰቦቼ እንዴት ቆያችሁልኝ? እግዚአብሔር ይመስገን አለሁላችሁ። እኔ ይህን የጉዞ ያው ዩቲዩብ ቻናል እንግዲህ like፣ share፣ subscribe በማድረግ ቪዲዮ እንጀምራለን። Analysis ላይ እንግዲህ አብዛኞቻችሁ subscribe ሳታደርጉ እንደምትመለከቱ እየተመለከትኩ ነው። ስለዚህ subscribe በማድረግ ጉዞ ያውን support እንድታደርጉ ጠይቃችኋለሁ። በዛሬ የምናብ ሞተራችንን ተረክ አድርገን ደግሞ ወደ ላሪንኮናዳ ወደምትባል ቦታ ወስዳችኋለሁ። በዚች ሀገር ሰዎች ብርን፣ ወርቅን፣ ሀብትን ተስፋ አድርገው ህይወታቸውን እስከሚያጡበት ደረጃ የሚደርሱበትን ነገር እንመለከታለን። በቀጥታ ወደ ቪዲዮ። እሺ፣ ላሪንኮናዳ እንግዲህ ለፀሐይ በምድራችን ቅርብ የሆነችው ሀገር ነች። ዓለማችን እንግዲህ እንደምትገመተዋ ክብ ወይንም ደግሞ ሞላላ እንደሆነች ይነገራል። በዚህም ለፀሐይ ቅርበት ያላት ቦታ እሷ ነች ተብሎ ትነገራለች ማለት ነው። 5100 ሜትር ከፍታ ወይንም ደግሞ 6700 ጫማ ያህል ከፍታ ያለው ቦታ ላይ እንደሆነ የቦታ እንደሚገኝ እንግዲህ ይነገራል ማለት ነው። በዚህ ቦታ በምትሄዱበት ሰዓት 50% ያህል ኦክሲጅኑን አታገኙም። ማግኘት ከሚገባችሁ 100% ኦክሲጅን 50% ያህሉን ብቻ ነው የምታገኙት ማለት ነው። ዛፍ የሚባል ነገር ጨርሶ የለባትም። ምክንያቱም temperature ሯ እና atmosphere ሯ ዛፎችን ለማብቀል ምቹ አይደለም። በዚህም የተነሳ እግር ኳስ መጫወቻ field ኦች ሳይቀሩ ሳር ሳይሆን artificial ሳርን ነው የሚጠቀሙት ማለት ነው። Peruvian Andes 300 ሜትር ከ Mountain Blanc ያህል ከፍታ ይኖረዋል። ከዘመናዊ ምድር ጋር በጣም የተራራቁ ናቸው። ዘመናዊ ነገር በቦታቸው የለም ማለት ይሻላል። እንደውም አደገኛ ቦታ ከመሆኑ የተነሳ ሰዎች ለሕክምናም ለምንም ይቸገራሉ ማለት ነው። 50,000 በላይ ሰዎች እንግዲህ በዛ ተቀምጠዋል። ምክንያቱም ደግሞ ሀብትን ተስፋ በማድረግ ነው። እዛ የሚቀመጡበት ምክንያት ወርቅን ለማውጣት እንደሆነ፣ ሜርኩሪ ለማግኘት እንደሆነ ይናገራሉ። ውሃ መጠጣት ይኖርባችኋል እናንተ በምትጎበኙበት ሰዓት፣ ምክንያቱም ሰውነታችሁ dehydration ያደርጋል እና ሰውነታችሁ ውሃን ስለሚያስወጣ ቶሎ ውሃ እየጠጣችሁ hydrate ማታደርጉ ከሆነ እስከ ሞት ድረስ ሊያደርሳችሁ ይችላል። ከዚህም በተጨማሪ እንግዲህ ኦክሲጅን፣ extra ኦክሲጅን መያዝ ይኖርባችኋል። በአካባቢዋ ላይ ኦክሲጅን በጣም አነስተኛ መሆኗን ነግሬያችኋለሁ። ስለዚህ ትታፈናላችሁ፣ መተንፈስ ያቅታችኋል ማለት ነው። እጅግ በጣም አደገኛ ኬሚካሎች የሚዘጋጁባት ስፍራ ነች። እንግዲህ በጣም ብዙ ኬሚካሎች እንደሚዘጋጁበት እና cyanide፣ ሜርኩሪን፣ የወርቅ ማዘጋጃ ማቀነባበሪያ ኬሚካሎችም ስለሚዘጋጁባት በጣም በርካታ የሆነ አዳዲስ ኬሚካሎች የሚገኙባት ስፍራ ነች ማለት ነው። በዚህ አካባቢ የሚኖሩ ሰዎች እንግዲህ ልማድ አድርገውታል። በዚህ ቦታ መኖር ለእነሱ normal ነገር ነው ማለት ነው። Normal ሰዎች ለመኖር ከ95 እስከ 100% ያህል ኦክሲጅን በደም ውስጥ ሊኖር ይገባል። እዛ ቦታ በምትደርሱባት on time በምትደርሱበት ሰዓት ግን 78% ያህል ይሆናል ማለት ነው። ስለዚህ እጅግ በጣም የመውረድ እድል አለው የኦክሲጅን level ኣችሁ። ቦታውንም በምታዩበት ሰዓት ቆሻሻ ስለሚጣልበት እና ብዙ የአካባቢው ሰው የተጠቀማቸውን ቆሻሻዎች ምናምን ስለሚያስወግድበት እጅግ በጣም አደገኛ ነው ማለት ነው። እዛ ስፍራ ላይ እንደገባችሁ አምስት አምስት ደቂቃን እያረፋችሁ ኦክሲጅን ለ5 ደቂቃ መውሰድ ይኖርባችኋል። ይህም እንግዲህ የአካባቢውን ኦክሲጅን ለመውሰድ እና ሁኔታውን ለመልመድ ወይም ደግሞ species ኣችን ተመሳሳይ ስለሆነ ሰዎች መልመድ ይችላሉ ስለሚባል ያው እሱን ለማስተካከል ቶሎ ቶሎ ኦክሲጅን እየወሰዳችሁ atmosphere ኡን መልመድ ይኖርባችኋል ማለት ነው። የኮካ ቅጠልን እንደ ማነቃቂያነት ይጠቀሙታል። ምክንያቱም ደግሞ ይህንን የሚያደርጉበት በጣም እንቅልፍ ስለሚያመጣ ሊጥላችሁ ስለሚደርስ የኦክሲጅን እጥረቱ ይህን ነገር ለምደውት የኮካውን ቅጠል ይመገቡታል። ህግም እንግዲህ አይከለክላቸውም ማለት ነው። መብራት ይቆራረጣል። በጣም የጋራ ሽንት ቤት ነው የሚጠቀሙት። የቆሻሻ ከተማ ነው። በአንድ ክፍል የሚኖሩ በጣም ብዙ ሰዎች አሉ። ይህ ሁሉ እንግዲህ የሚሆነው ሰዎች ተስፋ አድርገው ገንዘብ፣ ወርቅ እናገኛለን በማለት ነው። 50,000 በላይ ሰዎች እንግዲህ በዚህ ስፍራ በጣም ተቸግረው ይኖራሉ ማለት ነው። ላቤላ ዱሬሜንቴ የሚባል አንድ ተራራ አለ። ይህም ደግሞ Sleeping Beauty ወይንም ደግሞ የተኛችዋ ቆንጆ ማለት ነው። ይህም ተራራ እንግዲህ ሞዋና ፊልም ላይ እንዳያችሁት እሳት ሆና ከዛ እጽዋት የሆነችው አለች አይደል? ተራራ የምትነሷ ልክ እንደሱ አይነት ቅርጽ ስን ያላት፣ ነገር ግን ትክክለኛው ሞዋና ላይ ያለችው በሌላ ቦታ ስላለች እሱን ደግሞ በሌላ ቪዲዮ ለብቻው ታሪኩን እሰራላችኋለሁ ማለት ነው። ሰራተኞቹ ይህን ስራ ለመስራት ብዙ ኪሎ ሜትሮችን በቀን መጓዝ አለባቸው። ተራራ ይወጣሉ፣ ቁልቁለት ይወርዳሉ፣ በአደገኛ ዋሻዎች ውስጥ ይገባሉ። አደገኛ ጋዞችም ስላሉ ደግሞ ከመሃንነት ጋር፣ ልጅ ካለመውለድ ጋር፣ ከሰውነት ላይ ከሚደርሱ ኢንፌክሽኖች ጋር በጣም ተጋላጭነት አላቸው ማለት ነው። Devil's Paradise የሚባል አንድ ቦታ አላቸው። ይህም ዋሻ እንግዲህ ያው የ Devil Paradise ያሉበት ምክንያት በጣም ብዙ ጭሶች፣ ብዙ የሚያስፈሩ ድንጋይ ፍንዳታዎች ምናምን የሚሰማበት ቦታ ነው። በዚህም ውስጥ ቦታ ገብተው እንግዲህ ድንጋዮችን ነው የሚያወጧቸው። ከዛ ድንጋዮቹን አቀነባብረው ከውስጣቸው ያለ የወርቅ ማዕድን በመውሰድ እና ሜርኩሪዎችን ደግሞ ወደ ተለያዩ ጌጣጌጦች በመቀየር የሚጠቀሙበት ነው ማለት ነው። ፍቃድ የሌላቸው ብዙ ድርጅቶች አሉ። ነገር ግን መንግስት በዚህ ላይ ቁጥጥር እያደረገ ስለሆነ ፍቃድ ወዳላቸው ድርጅቶች ሰብሮ ለመግባት የሚጥር ቡድን ካለ እሱ ላይ ተኩስም እስከ መክፈት እስከ መግደልም ድረስ ሊደርሱ ይችላሉ ማለት ነው። ማቀነባበሪያው እንግዲህ ለብዙዎቹ ድሃዎች እንደ ደሞዝ ተቀጥሮ እንደ መስራት በጣም አደገኛ ነገር ስለሆነ በራሳቸው ኃላፊነት ወስደው በራሳቸው መስራትን በራሳቸው መፈለግን ይመርጣሉ ማለት ነው። ማቀነባበሪያ ማሽን ስላላቸው ይሄንን እንግዲህ በደንብ ለማበልጸግ እና ወርቁን ለማውጣት ይረዳቸዋል ማለት ነው። ኦክሲጅን እንግዲህ 60% ይገባል። ልክ እዛ ቦታ on time ስትደርሱ ማግኘት ከሚገባችሁ ከ95 እስከ 100% ባለው ይቀንስና 60% ኦክሲጅን ብቻ ታገኛላችሁ። ልትወድቁ ትችላላችሁ። ነገር ግን ለእነሱ በጣም normal ነገር ነው፣ የለመዱት ነገር ነው ማለት ነው። ድንጋዮቹ ከፍተኛ iron sulfate ስላላቸው በኦክሲጅን እና በውሃ በአየር ሲገናኙ ቀይ ቀለም ያለውን ውህድ ወይንም ደግሞ ፈሳሽ ይፈጥራሉ። ይህንንም ፈሳሽ እንግዲህ ለብዙ ነገር ይጠቀሙታል። ከማዕድንነትም አልፎ ደግሞ እንስሳቶች ለእጽዋቶችም እንደማጠጣት ይህንን ነው የሚጠቀሙት ማለት ነው። ውሃቸው በሜርኩሪ እና በ cyanide በተባለ ንጥረ ነገር በጣም የተሞላ ነው። ስለዚህም ደግሞ ሰዎቹ ላይ አደጋም ይኖራል። በዛም ላይ ደግሞ ለእንስሳትም ለ breed ኣቸውም ደግሞ የራሱን የሆነ አስተዋጽኦ ያሳድራል ማለት ነው። የሚገርማችሁ ህፃናትም የመጀመሪያ ደረጃ ትምህርታቸውን ከተማሩ ወዲህ ብዙም አይማሩም። ምክንያቱም ህፃናቶች እንዲሰሩ ይደረጋሉ፣ እንዲለፉ ይደረጋሉ እና ወደ ትምህርት ቤት የመሄድ chance ኣቸው በጣም ዝቅ ያለ ነው። እስር ቤት የሚባል ነገር የለም፣ ሐኪም ቤትም የለም። ነገር ግን አንዲት ሶስት ክፍል ያላት ክሊኒክ ብቻ ነው ያላቸው። ለ50,000 ሰው አንዲት ክሊኒክ ብቻ ማለት ነው። እንግዲህ ላያስችል አይሰጥም ወይንም ደግሞ ለኤሊዋ ድንጋዋ ሸክሟ አይከብዳትም የሚባል የለ። በዚህ ቦታ እንግዲህ ሀብትን ተስፋ አድርገው ይህንን ወርቅ እያወጡ ይኖራሉ። ብዙ ጠባሳዎችን፣ ብዙ የማይሽሩ ሞቶችን እንግዲህ አስተናግደዋል ማለት ነው። ይህ እንግዲህ የእነሱ አካባቢ የአኗኗር ስርዓት ነው። ሰዎች ለሀብት ብለን ለስራችን ብለን ምንም ውስጥ እንደምንገባ ያሳየ ቪዲዮ ነው። ለዛሬ ደግሞ በጉዞ ያመጣሁላችሁ ቪዲዮ ይህን ይመስላል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ አመሰግናለሁ። ይህን YouTube channel subscribe ማድረግ እንዳይረሳ። ትመቹኛላችሁ። እወዳችኋለሁ።